ገንዘቡን ከየት አመጣችው? ተበደረችው፣ ልብስ አጥባ ይሁን በኩበት እንጀራ ጋግራ ይሁን we didn't care። እማ ምሳ፣ እማ ራቴን እንላለን። እናት ያለውን ነገር ቤት ውስጥ ያለውን ምርጥ ትሰጣለች። እሷ ርቧት ሊሆን ይችላል። በተደጋጋሚ የማነበው አንድ ቦታ አለ። አራት ዳቦ ካለና አራት ልጆች ካሉ እናት ጠግቤያለሁ ትላለች፣ ልጆቹ አንዳንድ ዳቦ እንዲበሉ። ስለዚህ ርቧት ያለውን ምርጥ ትሰጣለች። ስለዚህ እናት ውስጥ ሆድ ውስጥ ሆኖ best ትሰጣለች። ስታጠባ ምርጡን ትሰጣለች። ቤት ውስጥ ያለውን ምርጡን ትሰጣለች። እስቲ ያጨብጭቡላት ለእናት። ታዲያ ምን ይሁን ትሉ ይሆናል። እንደዚህ ይሁና ታዲያ እሷ ምርጡን ከሰጠች፣ አንደኛ ለእናቶቻችን ምርጡን እንስጣቸው፣ ምርጡን እንስጣቸው። እሷ best ያላትን እንደሰጠች እኛ እንስጣት። አንዳንዴ ከአሜሪካን ሀገር ቫይታሚን መድኃኒት ውሰድልኝ ይሉኛልና ከዛ ቤታቸውን አይቼ፣ ቤቱን አይቼ፣ ትልቅ ቤት ኑሮውን አይቼ እዚህ ተልኬ የመጣሁበት እናቲቱ የቀበሌ ቤት፣ የጭቃ ቤት፣ ሊፈርስ የደረሰ ቤት፣ በሰው ጉዳይ ባልገባም ግን መልሼ እደውልለታለሁ። ልክ አይደለም እለዋለሁ። አንተ እዛ ቤት ውስጥ እየኖርክ እናትህ እዚህ ቤት ውስጥ ሊኖሩ አይገባም እለዋለሁ። ለምን? ለእናቱ ምርጡን መስጠት አለበት፣ ይገባታልና። ግን ለወለደችን እኛ እናት ብቻ አይደለም፣ ልጆች ለወለዱልን እናቶች ደግሞ የትዳር ጓደኞቻችን፣ የልጆቻችን እናቶች፣ ለነሱም ደግሞ እነሱም ለልጆቻቸው ማሚ ናቸው፣ ለልጆቻቸው እማዬ ናቸው፣ ለልጆቻቸው እምዬ ናቸው። ልጆች የወለዱልን ሴቶች ለእነሱም ክብር ይገባል። ወደ ላይ እናታችን ብቻ ሳይሆን ወደ ጎን ደግሞ ልጅ የወለዱልን የትዳር ጓደኞቻችን በትዳርም ይሁን ከትዳር ውጭም ይሁን ተለያይተንም ቢሆን best ይገባቸዋል። አንድ ባለትዳር ሰው ሶስት ልጆች ያሉት ቢሮ ውስጥ ሆኖ አንዲት ሴት እየመጣች ትፈትነዋለች። ቆንጆ ሴት ነች። ሰውነት ቅርጿ አስገራሚ ነው። በተደጋጋሚ ትፈትነዋለች። አንድ ቀን ነይ ቁጭ በይ አላት። ምነግርሽ ነገር አለ፣ ነይ ቁጭ በይ አላት። ይገርምሻል፣ የኔ ባለቤቴ የሰውነት ቅርጿ ልክ እንዳንቺ ነበር። ወገቧ ላይ ገብቶ ስምጥ የሚል፣ ዳሌዋ የኮራ፣ ደረቷ የጠጠረ እንደዛ ነበረች። አሁን ግን ትንሽ ወፈር ብላለች። ትንሽ ሰውነቷ ተለውጧል። ትንሽ ማዲያት ፊቷ ላይ አለ። ለምን እንደሆነ ታውቂያለሽ አለ። የኔን ልጆች በማህፀኗ ተሸክማ፣ የኔን ልጆች ጡት አጥብታ ሰውነቷ ተለውጧል። ወፈር ብላለች። ማዲያት ፊቷ ላይ ወጥቷል። ካንቺ ትበልጥ ነበር የኔ ቆንጆ፣ ካንቺ ሰውነት ቅርጿ ካንቺ ይበልጥ ነበረ። አሁንም ደግሞ እንደሷ የምወደው የለኝም ማለት። ልጅ ለወለዱልን ሴቶች we have to give them the best that we have, the best that you have። እኔ እላለሁ ሚስቶቻችን ላይ የምናወጣው ወይም የፍቅረኞቻችን ላይ የልጃችን እናት ላይ የምናወጣው ጠንካራ ቃል የሚሰብረው እሷን ብቻ አይደለም፣ የሚሰብረው ሴት ልጅህን ነው። በልጆቻችን እናት ላይ የምንወረውረው ድንጋይ የሚፈነክተው እናቲቱን ብቻ አይደለም፣ ሴት ልጅህን ነው። ስለዚህ you have to be careful። በትዳር ይሁን ያለ ትዳር ይሁን ልጅ የወለዱላቸውን ልጆችን እና ሴቶችን አክብሯቸው። ከዛስ የእኛ ደግሞ ሴት ልጆች አሉ። ሁለት ሴት ልጆች አሉኝ እኔ። ሲያድጉ ልጆች ይወልዳሉ። እሷም ደግሞ በተራዋ ማሚ ትባላለች፣ እማዬ ትባላለች፣ እምዬ ትባላለች። ማሚ ይሏታል ልጆቿ ደግሞ ይመጡና ነገ ነገ እናት ነች። ለሴት ልጆቻችሁ ደግሞ ልዩ ትኩረትን አድርጉ። ወንዶቹን መዝጋቴ አይደለም፣ ግን ሴቶቹ ሴት ልጆቻችሁ የነገ እናቶች ናቸው፣ የነገ ማሚዎች ናቸው። የተለየ ክብር ይገባቸዋል፣ የተለየ ቦታ ይገባቸዋል። ምርጡን ለእናታችን እንስጥ፣ ምርጡን ለልጆቻችን እናት እንስጥ፣ ምርጡን ለሴት ልጆቻችን እንስጥ። ትስማማላችሁ? እሱም ማህፀን ውስጥ ነበረ። እሱም ከእናቱ ከድንግል የሚያስፈልገውን ቫይታሚኑን፣ ሚኔራሉን፣ ካርቦሃይድሬቱን ሲወስድ ነበር። ሰው አይደል? ፍጹም ሰው። እንደዛ ምርጡን ከድንግል ማርያም ወስዷል።
ከተወለደ በኋላም ደረቷ ላይ ተጠግቶ ደግሞ ከጡቶቿ ምርጡን ደግሞ ወስዷል። ቤት ውስጥ ደግሞ ድክ ድክ ሲል ሀብታም አልነበረችም እሷ። ምናልባት እሷ እርቧት እመዬ ምግብ ሲላት፣ ምሳ ሲላት እሷ ሳትበላ እሷ ደግሞ ሰጥተዋለች፣ አሳድገዋለች። ታዲያስ መስቀል ላይ ሆኖ ምርጡን ለሰጠችው ለእሷ እሱ ደግሞ ምርጡን ሊሰጣት ፈለገና ከደቀ መዛሙርቶቹ በጣም የሚወደውንና የሚያቀርበውን ዮሐንስን እነሆ ልጅሽ አላት። ለእሱ ደግሞ እነሆ እናትህ አላት። I have to give you the best that you have፣ ያለኝም ምርጥ ደግሞ ሰጥሻለሁ አለና ሰጣት። ከሄደም በኋላ የሰጣት ምርጡን ነው። ይሄን አስተምሮናል። ለዚህ ነው ምርጥ አገልጋዮች እነ ቅዱስ ኤፍሬም ቆመው ያመሰግኗት፣ ምርጡን ስለሰጣት ነው። ስለዚህ ለእናቶቻችን ምርጡን እንስጥ።